ስም የተባረከ ይሁን። በድጋሚ ሰላም እላችኋለሁ። በጣም አብዛኞቻችሁ እንደምታውቁኝ አስባለሁኝ። በጣም ቀጫጫ ሆኜ እንደምታውቁኝ እንግዲህ ምናልባት የጠፋሁባችሁ ሰዎች ካላችሁ እስራኤል ነኝ። እግዚአብሔር ስም የተባረከ ይሁን። በጣም አመሰግናለሁ ሰዬን፣ ፓስተር ነጋን፣ የቤተክርስቲያን መሪዎችን እግዚአብሔርን ቃል እንዳካፍል እድል ስለሰጡኝ እግዚአብሔር ይባርካችሁ። በጣም ነው የማከብራችሁ። ግን ለእግዚአብሔር ቃል ክብር ሲባል ቆመን የእግዚአብሔርን ቃል እናነባለን። መጽሐፍ ቅዱስም ያላችሁ፣ በሞባይላችሁ መጽሐፍ ቅዱስን የያዛችሁ ሰዎች ከኔ ጋር አንደኛ ተሰሎንቄ ምዕራፍ 1 ከ1 እስከ 6 እናነባለን። አንደኛ ተሰሎንቄ ምዕራፍ 1 ከ1 እስከ 6 እናነብና እሱ ላይ ተመስርተን የእግዚአብሔርን ቃል እንካፈላለን። ቃል ውስጥ ያለው መንፈስ ያገኘናል። እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 1፣ በጌታ በኢየሱስ ስም አነበዋለሁ። ከጳውሎስ ከሲላስና ከጢሞቴዎስ የእግዚአብሔር አብና የጌታ ኢየሱስ ክርስቶስ ለሆኑት ለተሰሎንቄ ሰዎች ቤተ ክርስቲያን ይላል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እና ቁጥር 2 ላይ በጸሎታችን እያስታወስናችሁ ሁልጊዜ እግዚአብሔርን ስለ እናንተ እናመሰግናለን። ቁጥር 3፣ ከእምነት የሆነው ስራችሁን፣ ከፍቅር የመነጨውን ድካማችሁን፣ በጌታ በኢየሱስ ክርስቶስ ባላችሁ ተስፋ የተገኘውን ጽናታችሁን በአምላካችንና በአባታችን ፊት ዘወትር እናስባለን። ቁጥር 4፣ በእግዚአብሔር የተወደዳችሁ ወንድሞች ሆይ፣ እርሱ እንደመረጣችሁ እናውቃለን። ምክንያቱም ወንጌላችን ወደ እናንተ የመጣው በምን ይላል? እስኪ ሁላችንም እንበለው። በኃይል፣ ቀጥሎስ በመንፈስ ቅዱስ፣ ቀጥሎስ በብዙ መረዳት እንጂ በምን ብቻ አይደለም፣ በቃል ብቻ አይደለም። እንጸልያለን። እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እኔ ታናሽ ብላቴና ዛሬ ሕዝብህን ለማገልገል መልእክተኛ አድርገህ ስለላከኝ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። በእኔ አንደበት ላይ የራስህን ቃል፣ የልብህን ሐሳብ፣ የልብህን መሻት አስቀምጠህ ልከኸኛልና የሚሰሙ ሁሉ የቃሉን መንፈስ እንዲያገኙ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር፣ ቃል ውስጥ ያለው መንፈስ የሰውን ሕይወት ይቀይራል፣ የሰውን ዘመን ይቀይራል፣ የሰውን አገልግሎት ይቀይራል፣ የሰውን አካሄድ ይቀይራል። ስለዚህ በኢየሱስ ስም ቃሉ በሚሰበክበት ጊዜ በኢየሱስ ክርስቶስ ስም የቃሉ ኃይል በጉባኤያችን ላይ ይመላለስ። የቃሉ ኃይል በጉባኤያችን ላይ ይመላለስ። የእያንዳንዳችንን ሕይወት በመቀየር ይመላለስ። ኢየሱስ ሆይ፣ ኢየሱስ ጸልያለሁ በጌታ በኢየሱስ ስም በቃል ውስጥ ካለው አቅም የተነሳ እስራት የተበጣጠሰ ይሁን። በኢየሱስ ስም እስራት የተበጣጠሰ ይሁን። እግዚአብሔር ጸልያለሁ። በጭንቀት የመጣች ነፍስ፣ በግራ መጋባት የመጣች ነፍስ፣ መልስ ፈልጋ የመጣች ነፍስ፣ ቃልህ መልስ ስለሆነ፣ ምክንያቱም ቃልህ ሲናገር ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው ተብሎ በቃል ተጽፏል። በኢየሱስ ስም የሚፈውስ ቃል ይለፍ። በኢየሱስ ስም የሚዳስስ ቃል ይለፍ። እናመሰግንሃለን። ቃልህን ባርከህ ከፋፍለህ ስጠን። ሁላችንም ቃልህ ያለውን፣ ከመንፈስህ ያለውን እውነተኛ ነገር ለመረዳት ልባችን የተከፈተ ይሁን። እናመሰግንሃለን በጌታ በኢየሱስ ስም። እግዚአብሔር ያክብራችሁ። እንቀመጣለን። እንግዲህ ትንሽ ያነበብኩት ክፍል አንደኛ ተሰሎንቄ ምዕራፍ 1 ከ1 ያለው ሀሳብ፣ እሱ ላይ ያነበብነው ክፍል ለተሰሎንቄ ሰዎች ጳውሎስ የጻፈው ሀሳብ ነው። ጳውሎስ የጻፈው ሀሳብ ነው። በጣም የተሰሎንቄን ቤተክርስቲያን አሁን ላብራራ አልሞክርም። የማብራራቱም ጊዜው አይበቃኝ። ግን በተሰሎንቄ ቤተክርስቲያን ውስጥ ጳውሎስ እንዲያመሰግን ወይ ጳውሎስ ቤተክርስቲያኒቷን ሲያይ ያየበትን እይታ እንመለከትና ቀጥታ ወደ ተዛምዶ እንገባለን። የሚያስፈልገን በቃል ውስጥ ያለው አቅም፣ በቃል ውስጥ ያለው መልእክት ወደ እኛ እንዲደርስ ስለሆነ ዋናው ነገር። ስለዚህ ቃሉ ምን ይላል? እንዳነበብነው ነው። ወንጌላችን ወደ እናንተ ሲመጣ በምን በምን አልመጣም ማለት? በቃል ብቻ አልመጣም። በምን በምን መጥቷል? በኃይል፣ ወደ እናንተ ምን ብሏል? መጥቷል። እንግዲህ እቺ ቤተ ክርስቲያን የተዋወቃት ወንጌል በእነዚህ በሶስት ማዕቀፍ ነው። እቺ ቤተ ክርስቲያን የተመሰገነ ማንነት ያላት፣ እግዚአብሔር የሰራባት ቤተ ክርስቲያን፣ እግዚአብሔር አቅሙን የገለጠባት ቤተ ክርስቲያን ነች። ጳውሎስም ከእነሱ ከተመለሰ በኋላ ምናልባት መጽሐፍ ቅዱስ አስተማሪዎች ምንድን ነው የሚሉት? 3 ሳምንት ያክል ነው በተሰሎንቄ የቆየው ብለው ነው የሚያስቡ። ስለዚህ በዚህ በ3 ሳምንት አገልግሎት የገባትና ያገኘችው አቅም ምን እንደነበረ ሲነግራት ወንጌላችንን እናንተ የተዋወቃችሁበት መንገድ ጠንካራ ነበር ይላቸዋል። ወዳጆቼ፣ ቤተ ክርስቲያን ወንጌልን የተዋወቀችበት መንገድ አሁን ያላት መልክ አይደለም። ቤተ ክርስቲያን ወንጌልን ስትቀበል ይሄ ያልነበረም መልኳ። ከጊዜ ብዛት፣ ከጊዜ ቆይታ፣ በብዙ ሂደት መልኳ እየተቀየረ እየተቀየረ፣ መቀየር ብቻ አይደለም፣ እየተበረዘ መጥቶ አሁን ላለችበት ደረጃ ደርሳለች። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንዲህ የሚል ቃል አለ። የመስቀሉ ቃል ለሚጠፉት ምንድን ነው ይላል? ሞኝነት ነው። የምኑ? የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ምንድን ነው? እስቲ የእግዚአብሔር ኃይል ነው በሉ። ኢየሱስ ጌታ። ይኸውላችሁ ወንጌል የማን ኃይል ነው ካላችሁ የእግዚአብሔር ምን ኃይል። እግዚአብሔር መቼ ኃይልህን ትለቃለህ ካላችሁ ምን ውስጥ ነው የሚለቀው? ወንጌል ውስጥ። እቺ ቤተ ክርስቲያን የኃይል መገለጫ የሆነችው፣ እቺ ቤተ ክርስቲያን ኃይል አልባ ያልሆነችው ከምን አንጻር ነው ካላችሁ ከምን አንጻር? ወንጌል። ወንጌል የማን አቅም ነው አልኳችሁ? የእግዚአብሔር ኃይል። ወዳጆቼ፣ እግዚአብሔር አቅም አለው አይደል? ከኔ ጋር ናችሁ? እግዚአብሔር አቅም አለው። እግዚአብሔር አቅሙ እንዲገለጥ ትፈልጋላችሁ? ቤተ ክርስቲያን ምንም ሳታወላዳ ወደ ወንጌል መመለስ አለባት። አሜን ነው ወይ? ወደ ወንጌል መመለስ አለባት። የእግዚአብሔር አቅም፣ የእግዚአብሔር ኃይል ፓኬጅ ነው። ለምን የሚለቀቅ ካላችሁ፣ ለምን? ለወንጌል አገልግሎት የሚለቀቅ፣ እኛን ለማስደሰት የሚለቀቅ አገልግሎት አይደለም። እኛን የሆነ entertain ለማድረግ የሚመጣ አይደለም። አሁን እንደምናየው የሆነ entertainment አይደለም የእግዚአብሔር አገልግሎት። የእግዚአብሔር አገልግሎት በወንጌል ውስጥ የሚገለጥ የእግዚአብሔር አቅም ነው። አሜን ይባላል። ኢየሱስ ጌታ። ስለዚህ ምንድን ነው የምትለን ካላችሁ ቤተ ክርስቲያን ወደ ወንጌል ፊቷን ማዞር አለባት። እንደ እየሰበክን አይደለም ወይ? እየተናገርን አይደለም ወይ? ወንጌል እየተነገረ አይደለም ወይ ካላችሁ እኔ ሞግታችኋለሁ በእግዚአብሔር ቃል። ሐዋርያት በወንጌልን ይዘው በሚዞሩበት ጊዜ በገቡበት ሁሉ ለምንድን ነው ኃይል ይከተላቸው የነበር? በማለዳ ተነስተው ጳውሎስና ሲላስ ወደ ቤተ መቅደስ ይሄዱ ነበር ይላል መጽሐፋችን ሲነግረን። ከዛ በር ላይ የተቀመጠ ስንት ዓመት ይላል? 40 ዓመት ሽባ የነበረ ሰው አገኙ። እነዚህ ሰዎች ገንዘብ የላቸውም፣ አቅም የላቸውም። ግን አንድ አቅም ያለው ጌታ አላቸው፣ ኢየሱስ ጌታ። እሱን ይዘው ስለነበረ በር ላይ ሲገቡ ምጽዋት እንደሚለምን ምጽዋት ጠየቃቸው። እነሱ ምጽዋት የሚሰጡት የላቸው፣ ግን የሚሰጡት አላቸው። ወንጌል የምትሰጡት እንዲኖራችሁ የሚያደርጋችሁ አቅም ነው። ኢየሱስ ጌታ። ወንጌል አቅም ነው ወዳጆቼ። Really ቤተ ክርስቲያንን መሞገት የምፈልገው፣ እኔ ራሴን መሞገት የምፈልገው፣ ወዳጆቼን አገልጋዮችን የምፈልገው ወንጌል ኃይል አልባ የሆነው መቼ ነው? እነዚህ ሰዎች እኮ ገቡ። ይኸውላችሁ ያ 40 ዓመት ሽባ የነበረው ሰውዬ ተፈውሶ የወንጌል መነጋገሪያ አልሆነም ሆኗል? አልሆነም ሆኗል። አያችሁ፣ ኃይል ለምንድን ነው መሰላችሁ የሚጠቅመው? ማንን magnify ለማድረግ መሰላችሁ? ወንጌል ውስጥ ያለውን ኢየሱስ magnify ለማድረግ ነው የሚጠቅመው። አሁን እየሰበክን ያለነው ወንጌል ሌላ የተበረዘ ወንጌል ነው። ወዳጆቼ፣ እኛን entertain እያደረገ፣ እኛን እያሟሟቀ፣ ከምድር ጋር እየሰፋ የሚያኖር ወንጌል አልተሰበከም፣ ወደፊትም አይሰበክም። አሜን በሉ ግዴላ። እኔ የማውቀው መጽሐፍ ቅዱሴ የነገረኝ ወንጌል ሽባ የሚፈታ ወንጌል፣ ዓይነ ስውር የሚያበራ ወንጌል፣ ዲዳን የሚያናግር ወንጌል አይደለም ወይ? ሰው አጋንንት ይዞት፣ ሰው በአጋንንት possessed ሆኖ መጥቶ ቤተ ክርስቲያን ውስጥ ቁጭ ብሎ ሰው ከነ ጥያቄው መጥቶ ከነ ጥያቄው የሚመለስ ከሆነ ወዳጆቼ እነግራችኋለሁ፣ ወንጌሉ ቢኖርም ኃይሉ ግን የለም። ስለዚህ ወንጌሉን ማጥራት ያስፈልጋል። እግዚአብሔር ኃይሉን ይለቃል ለቤተ ክርስቲያን። መቼ ካላችሁኝ ጥርት ያለ ምን ሲኖር? ወንጌል በሉስ ወንጌል። ሮሜ ምዕራፍ 1 ደስ የሚል ቃል አለው እኮ አይደል? ሮሜ ምዕራፍ 1 አንዴ እናንብበው እስኪ። ይኸው እኔ ላንብብላችሁ ግዴ።
ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል ምን ያደረገ? ለማን ወንጌል? የእግዚአብሔር ምን ወንጌል። የሰው ወንጌል የለም። የሰው ወንጌል ኃይል የለውም፣ ሊኖር ይችላል። ባይዞ መጽሐፍ ቅዱስ የሰው ወንጌል እንዳለ ይናገራል። ገላትያ መጽሐፍ ላይ ሄዱና አንብቡ። ወደ ልዩ ወንጌል ዞር አላችሁ አይደል ብሏል ወይ አይደል? ወደ ልዩ ወንጌል እኛ ከሰበክንላችሁ ወንጌል እንዴት ፈጥናችሁ እኮ ነው የሚለው አይደል? እንዴት ፈጥናችሁ ወደዚህ ወንጌል ዞር አላችሁ? ሌላ ወንጌል አለ ማለት ነው። ማን የሚሰራው? ሰው የሚሰራው ወንጌል። እሱ ወንጌል አቅም የለው። እሱ ወንጌል የእግዚአብሔርን አቅም አያንቀሳቅስም። እርግጠኛ ሆኜ የምነግራችሁ። ስለዚህ ቤተክርስቲያንና አገልጋዮች ምንድን ነው ያልከን እየሞገትከን ያለው ካላችሁ ወዳጆቼ ወንጌላችንን check እናድርግ። የሰው ይሆን የጌታ ይሆን check ይደረግ። አሜን ነው ወይ? እግዚአብሔር ወንጌሉን አለ ኃይል አላከልን። አሁን አነብላችኋለሁ። ማንበብ የማያስፈልግም፣ በደንብ ቃላችሁ ታውቁታላችሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ምንድን ነው የሚለው? ኃይልን እስክትቀበሉ ድረስ በየት ቆዩ ነው የሚለው። ማንን ነው እንደዚህ ያለው? ሐዋርያት አይደል? ወዳጆቼ እነዚህ ሰዎች ስላልተማሩ ነው ወይ? ኢየሱስ ክርስቶስ live ያስተማራቸው ሰዎች ናቸው አይደል? ከኢየሱስ ክርስቶስ ቀጥታ የተማሩ ሰዎች የእውቀት ችግር የለባቸው። የኃይል ችግር እንዳለባቸው የምታዩት ግን ኢየሱስ ክርስቶስ እንደተያዘ ጴጥሮስ ጋር አንዲት ገረድ መጣች አለ። አልመጣችም ወይ? መጣችና ምን አለችው? አንተማ ከዚህ ሰውዬ ጋር ነበር ስትለው፣ ኧረ ስላልነበረ ነው እንዴ? አቅም ነው ወዳጄ፣ የአቅም ጉዳይ ነው። ለዛ ነው ጌታ ኢየሱስ ክርስቶስ ይህን ሁሉ ያውቅ ነበር። በሚገርም ሁኔታ በዚህ ክህደት ውስጥ ያለፈውን ጴጥሮስን ልክ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ቀጥቶ ማን ጋር ነው? ቀጥታ ማን ጋር ነው የሄደው? ጴጥሮስ ጋር አልሄደም እንዴ? ቀጥ ብሎ ሄደና ጴጥሮስ ሆይ አለ። የመጀመሪያ ጥያቄ ምን ታደርገኛለህ አለ። ትወደኛለህ ወይ? ሶስት የጠየቀው። ከዛ ጴጥሮስም የተበሳጨ ይመስላል ትንሽ፣ እንደወደህ አንተ ታውቃለህ አለው። ከዛ ኃላፊነት ሰጠው አይደለም? ኃላፊነት ሰጠው። በጎቹን እንዲጠብቅ፣ ጠቦቶቹን እንዲንከባከብ፣ ግልገሎቹን እንዲንከባከብ ኃላፊነት ሰጠው። ከዚህ በኋላ ግን ሌላ ማስጠንቀቂያ ተሰጥቷቸዋል ጴጥሮስንና አብሮ የሚያገለግሉ ሐዋርያትን። ምን የሚል ማስጠንቀቂያ? ከኢየሩሳሌም እንዳትወጡ በሉ እስኪ። ለምንድን ነው የማይወጡት? እነዚህ ሰዎች 3 ዓመት ተኩል minimum በቃ almost advanced degree ማለት እኮ ነው አይደል? ይዘዋል እኮ። ለምንድን ነው የማይወጡት? ተምረው የለም ወይ? ወዳጄ ወንጌል ከኃይል ውጪ ተረት ነው። ዝም ብለህ የምታነበንበው የ fiction ቃል ነው የሚሆንብህ። ኃይል ካልገለጥክ የሚሰማ ሰው የለም። ሀሳብ ይኸውልህ፣ እኔ አሁን አንድ ነገር ልንገራችሁ። ወንጌል አማራጭ ሀሳብ አይደለም፣ ብቸኛ ሀሳብ። አሜን በሉ። ወንጌል ምን አይደለም? የሆነ ሶስት መጽሐፍ ደርድረህ ከሶስቱ የት ይሻላል የምትለው ወንጌል አይደለም እዚህ ውስጥ የተጻፈው። እዚህ ውስጥ የተጻፈው ቃል ከማንም ጽሑፍና ከማንም ሀሳብ ጋር አይወዳደርም። ለዚህ ነው እኮ አሁን ሰው እንደ ዛሬ ጊዜ ቤተክርስቲያን የበዛበት ጊዜ አለ ኢትዮጵያ ውስጥ? የለም አለ። ኢትዮጵያ ውስጥ ከሆናችሁ ምናልባት እያየሁ ነው አይደል? በጣም ብዙ ቤተክርስቲያን አለ። በጣም ብዙ አገልጋይ አለ። የተቀባ፣ ያልተቀባ፣ የሚቀባ በጣም ብዙ፣ በጣም ተሰልፎ እየጠበቀ ያለ አገልጋይ አለ ማለት አለ። ወዳጆቼ ቤተ ክርስቲያን ኃይል አልባ ከሆነች የሆነ perform የሚያደርጉ ሰዎች ነው act የሚያደርጉባት። ከኔ ጋር ናችሁ? የሆነ ልምድ ያላቸው። ለዛ እኮ ነው አንድ ጊዜ ጌታ ኢየሱስ ክርስቶስ ዮሐንስ 10 ላይ ይመስለኛል ምን አለ? ሁለት አይነት መጋቢዎች አሉ አለ። ሁለት አይነት መጋቢዎች አሉ አለ። አንደኛው በእግዚአብሔር የሚሾመው መጋቢ እረኛ እረኛ፣ ሁለተኛው ሙያተኛ ወይም ቅጥረኛ፣ ደሞዙንና performance ኡን እያሰበ የሚኖር። እግዚአብሔር ከኢትዮጵያ ቤተ ክርስቲያን ላይ ሙያተኞችን ያንሳልን። አሜን በሉ፣ ግድ የላችሁ። ሙያተኞችን ያንሳል። ሙያተኛ ሰው ተኩላ ወደ በጎቹ በመጣ ጊዜ ምን ያደርጋል? ይሸሻል። ያኛውስ ፊት ለፊት ይቆማል። ከዛ ጌታ ኢየሱስ ምን አለ? ራሱን ከእረኛ ጋር ሊያስተያያቸው ስለፈለገ መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። ኢየሱስ ጌታ። ይሄ ነው አየህ፣ የሆነ acting አይደለም ክርስትና። እንደዚህ ሱፍና ከረባት አድርገህ መጥተህ እዚህ ጋር የሆነ ሽር ጉድ የምትልበት አይደለም። ወዳጆቼ ከ ceremony ውጡ፣ ከሆነ ነገር ውጡ። ይሄ ከለመድነው ውጡ። እግዚአብሔር ኃይልን መልቀቅ ፈልጓል። እውነቴን ነው የምላችሁ። ምንም ነገር የምትሰራው ኃይል ስትይዝ ብቻ ነው። ኃይልን ስትይዝ የፈለግከውን ሀሳብ ታስፈጽማለህ። ቤተ ክርስቲያን እኮ በምድር ላይ የምታንጸባርቀው የተሰጣት አጀንዳ አለ፣ ግን ኃይል አልባ ሆነች። በምን አቅም ታንጸባርቅ? ወዳጆች፣ እንደ ቤተ ክርስቲያን ተረት ተረት የምታወራ አካል አይደለች። አሜን ነው ወይ? ኢየሱስ ጌታ። አገልግሎታችን፣ ኑሯችን፣ እንቅስቃሴያችን፣ ቤታችን ውስጥ ኃይል አለ ወይ? ኃይል አለ ወይ? Check አድርጉት። ኃይል አለ ወይ? ኃይል ያለበት ቦታ ድንዛዜ የለም። አሜን በሉ። ኃይል ያለበት ቦታ ቅዝቃዜ የለም። ኃይል ያለበት ቦታ ብዙ የሚወለዱ ልጆች አሉ። ኃይል ያለበት ቦታ ብዙ ጸጋ፣ ብዙ አቅም አለ። የእግዚአብሔር ጉልበት አለ። ኢየሱስ ጌታ። ስለዚህ ኃይል አልባ አገልግሎት በኢየሱስ ስም ከምድራችን ላይ ይጠረግ። አሜን በሉ። ግዴታ by the way በሰው መካከል ሱፍ ሳይሆን ልዩነት የሚፈጥረው ኃይል ነው አይደለም? ብዙ በተማሩ ሰዎች መካከል ቆመ ጴጥሮስ እኮ እንዴ ጴጥሮስ እንደዚህ እንዲናገር ማን ነው ድፍረት የሰጠው? አላሉም? አላሉም ወይ? ጴጥሮስን ያውቁታል። የት ነው ያውቁት? አሳ ሲያጠምድ አይደል? በቃ አሳ ሲያጠምድ ተራ ስራ ሲሰራ ነው የሚያውቁት። መጣና ትላንትና ገረድ ፊት የካደው ጴጥሮስ፣ ትላንትና አንተ ከኢየሱስ ጋር ነበርክ ሲሉ ኧረ እኔ አላውቀውም ብሎ ዮሐንስ እንደውም ትንሽ ጠንከር አድርጎ ረገመው የሚል ቃልም አለ መሰለኝ። ረግሞት ሄደ የሚል ቃል። ይህን ያህል አየህ፣ ኃይል ከሌለ ሌላ ክፉ ነገር ሁሉ ትሰራለህ። እውነቴን ነው። ሌላ ትምህርት እየሰራሁኝ ሰሞኑን በጣም አሳቀኝ። አንደኛ ቆሮንቶስ ምዕራፍ 5 ላይ የአባቱን ሚስት ያገባ ቤቱ ቤተክርስቲያን ውስጥ ተቀምጧል አለ ጳውሎስ አይደል? እናንተ ደግሞ ምን ብላችሁ ኮርታችኋል፣ ታብያችኋል። ከዛ ምን የሚል ርዕስ ሰጠሁት መሰላችሁ? የጸደቀ ኃጢአት። ቤተ ክርስቲያኒቷ ኃጢአት አጽድቃ ትዞራለች። በኢየሱስ ስም ይሄ መንፈስ የተመታ ይሁን። በኢየሱስ ስም የተመታ ይሁን። ወዳጆቼ እንደ ቤተ ክርስቲያን እኮ ኃይል ያስፈልጋታል። ኃጢአትን የምትገስጽበት ኃይል ያስፈልጋል። እንዴ ለሆነ ነገር ሰው ሲመጣ no የምትል ቤተ ክርስቲያን እኮ አቅም ታስታውሳላችሁ አይደል? እነዚህ ማነው ሐናንያና ሰጲራ ናቸው። ቤታቸውን ሸጠው መጡ አይደል? የሚለው ሐዋርያ ሥራ አይደል? መጡ። ከዛ ምን አደረጉ? ቤታቸውን ሸጠው ግማሿን ደብቀው ይዘው የመጡትን ነገር ምን አደረጉ? ጴጥሮስ ፊት አቀረቡትና ሊሸውዱት ሞከሩ። አንተ ኃይል አልባ ይችኛዋ ቤተ ክርስቲያን ድብን አድርጋ ትሸውዳለች። አሁን ያለችው ቤተ ክርስቲያን አይደል? እንደውም የሚገርም አስራት መጣ ብላ ወደ ጎተራዋ ትከታለች። የሚያጠራ መንፈስ የላትማ፣ የሚለይ መንፈስ የላትማ። ኃይል ርቋታላ። አንዴ አለ ጴጥሮስ፣ አንተ እንዴት ነው እግዚአብሔርን መንፈስ ለማታለል ቁጭ ብላችሁ የተማከራችሁት አላቸው። ጴጥሮስን ልትሸውደው አትችልም። ምክንያቱም እሱ ውስጥ ያለው አቅም የሚታለል አይደለም። ወዳጆቼ ለምንድን ነው አጠገባችን ያሉትን የደከሙ ሰዎች የምናየው? ለምን የበረቱትን እነ ጴጥሮስን አናይ? ለምን መንፈስ ቅዱስ በአቅም የሰራባቸውን እነ ጴጥሮስን አናይ? ሲወጡ እግዚአብሔር ከእነሱ ጋር የሚወጣ ሐዋርያት ሥራ ምዕራፍ 5ን ተመልከቱ። ማንም ሊተባበራቸው ሊደፍራቸው የሚሞክር እንኳን አልነበረም። በአጭር ቃል ያከብሯቸው ነበር የሚል ቃል ታስታውሳላችሁ? ማንን መሰለህ? ዓለማዊ ያከብራቸው ነበር። በአጠገባቸው የነበሩ አሕዛብ ያከብሯቸው ነበር። የጌታ ኢየሱስ ክርስቶስ ተከታይ ያልሆኑ ያከብሯቸው ነበር። ቆይ ጴጥሮስ በጣም እንዴት ነው አለባበሱ አሪፍ ስለሆነ ይመስላል? በጣም አሪፍ ሰው ስለሆነ ይመስላል? በጣም አይደለም። ምን ስለነበረበት ነው? እስኪ ኃይል በሉ። ግድ የላችሁም፣ ኃይል ይምጣ። ኢየሱስ ጌታ። ወንጌል እኛ የምንሰብከው ወንጌል፣ እቺ ነገር በደንብ ያዙ። እኛ የምንሰብከው ወንጌል ሰው ጠርቶ ወደ ቤቱ ያመጣል። የመጣውን ሰው ይሰራል፣ የሰራውን ሰው ያበቃል። አሜን በሉ። ወንጌል ምን ያደርጋል አልኩኝ? ከውጪ ሰው ምን ያደርጋል? ይጠራል። ከዛስ የጠራውን ሰው ምን ያደርገዋል? ይሰራዋል። ከሰራው በኋላ ምን ያደርገዋል? ያበቃዋል። ለአገልግሎትም ለጽዮንም ያበቃዋል። ወንጌል ይሄ ነው አቅሙ። ወንጌል ይሄ ነው አቅሙ። ሰው ውጪም the same thing፣ ቤት ውስጥም the same thing የሚሰማው ከሆነ ውጪና ውስጥ ያለው ነገር መጣራት አለበት። አይመስላችሁም? መጣራት አለበት። ኃይል አልባ አገልግሎት፣ ኃይል አልባ ዝማሬ፣ ኃይል አልባ እንትን። አሁን እኛ የሚያስፈልገን አልበም ሳይሆን ኃይል ነው። እውነቴን ነው። በጣም ብዙ አልበም ነው የሚወጣው። የምን አልበም፣ የምን አልበም፣ የምን አልበም። ግን ሰው አይተኸዋል? ከሁለት ጊዜ በላይ የማትሰማው መዝሙር፣ ከሁለት ጊዜ በላይ የማትሰማው ስብከት። ለምን መሰለህ? ይኸው እንሰብከዋለን። እኔ ዛሬ ደርሼ እኔም ሰበኩት፣ ከእኔ በኋላ ልጄም ይሰብከዋል፣ ትውልዴ ይሰብከዋል። ሁሌ እየተሰበከ ሳያረጅ የሚኖር ቃል አለ። ምን ስላለው መሰለህ? እዚህ ውስጥ ኃይል አለ። አለበለዚያ በ2 ሳምንት ትወርዳለህ ማለት ነው። ሰው ይሰለቻል። ለምን? የውድድር ዘመን ነው አይደል? ውድድር ዘመን ነው። አሪፍ ተናጋሪ ካልሆንክ ሌላ አሪፍ ተናጋሪ አምጥተሽ ሹም ይባላል። ከዛ በኋላ ሌላ እሱ ደግሞ እንትን ሲለምዱት እባክህ ይሄ ሰውዬ ደግሞ ቀይሩት ይላል። ገባህ? ለምን ቤተክርስቲያን አንድ ጽሁፍ ላይ የሰራሁኝ እኔ ምን ብዬ ጽፌያለሁ? ቤተክርስቲያን የ entertainment ቦታ አይደለችም። አሜን ነው ወይ? ቤተክርስቲያን የመዝናኛ ቦታ አይደለችም። እግዚአብሔር ለሕዝቡ የሚናገርበትን የሚናገረው ነገር የምትሰማበት ቦታ፣ እግዚአብሔር ለሕዝቡ አቅሙን የሚገልጥበት፣ እግዚአብሔር የሕዝቡን ቀንበር የሚሰብርበት ይሄ ነው ቦታዋ። ቤተክርስቲያን ይሄ ነው አቅሟም ቦታዋም ይሄ ነው። ልትታይ የሚገባው በዚህ መልኩ ነው። ወንጌል ስርጭት ወጥተን መስራት የሚያስበው ወንጌል life ነው። Life style ወንጌል life style። ቢሮም ወንጌል ነህ አንተ፣ የሚነበብ ወንጌል ማለት ነው። እኔ የምነበብ ወንጌል፣ አስፋልት ላይም ስሄድ የምነበብ ወንጌል ነኝ። በቤቴ ባለኝም ኑሮ የምነበብ ወንጌል ነኝ። ወንጌል ነው። ስለዚህ church ስትመጣ ብቻ አይደለም ኃይል የሚያስፈልግ፣ ቤቴ ያስፈልጋል። አሜን በሉ ግድ የላችሁ። ቤታችሁ ያስፈልጋል። 1 ደቂቃ 10 ደቂቃ መጸለይ የማትችሉ ሰዎች ምንም አይደለም። መጸለይ ስለማታውቁ አይደለም። ጌታ ኢየሱስ ክርስቶስ ወደ ተራራ በወጣ ጊዜ ደቀ መዛሙርቱ ተመልሶ ሲመጡ ተኝቶ አገኛቸው ይላል። ስንት ሰዓት መጸለይ ያቃታችሁ አላቸው? 1 ሰዓት። ሌሊቱን ሙሉ እየጸለየ ነው። ሌሊቱን ሙሉ እየጸለየ 1 ሰዓት እንኳን መጸለይ ያቃታችሁ ወይ? 1 ሰዓት ራሱ መጸለይ የምችለው ኃይል ሲመጣ፣ ኃይል ስትቀበል፣ አለበለዚያ ይደክማል። ምን ልበል ምን ልበል ነው የምትለው? ቁጭ ብለህ ተንበርክከህ ምን ልበል ምን ልበል ምንድን ነው የምለው? ኃይል ሲመጣ ግን ዝም ብለህ ነው የምታወራው። ዝም ብለህ ነው የምትጸልየው። ዝም ብለህ ነው የምትዘምረው። አሜን ነው። የሆነ ከስርዓት ከየሆነ ከማዕቀፍ ምናምን ትወጣና አምላክህን ፊት ለፊት እያየህ ኃይል ይዞ ይሄዳል። ከዛ ውደቅ ሳትለው ሰይጣን ይወድቃል። ተጠረግ ሳትለው በሽታ ይጠረጋል። ኃጢአትን ትመታለህ። ኢየሱስ ጌታ። አለቀ። የወንጌል ባህሪ ይሄ።
አሜን።
ሌላው እዛው ጋር ተያያዥ እንደሆኑ አውቃለሁ፣ ግን ለምንድን ነው ነጣጥዬ ያስቀመጥኳቸው? ትኩረት እንድንሰጠው። ያ በኃይልና በምን ይላል? በመንፈስ ቅዱስ አይደለም የሚለው? አዎ። ይሄ ዘመን የመንፈስ ቅዱስ ዘመን ነው።
አሜን።
አሜን በሉ። አሜን ያላችሁ ይሁንላችሁ። አሜን። የመንፈስ ቅዱስ ምንድን ነው? ዘመን ነው። እግዚአብሔር መንፈሱን እንዲገልጥ፣ እግዚአብሔር አቅሙን እንዲገልጥ፣ እውነቴን ነው። ይሄ ordinary የሆነ ነገር እንዲያበቃ፣ እውነቴን ነው። ተራ የተቀላቀለ ነገር እንዲያበቃ፣ ልክ ስንወጣ መንፈስ ቅዱስ አብሮን እንዲወጣ፣ ኢየሱስ ጌታ። ልክ ስንቆም መንፈስ ቅዱስ አብሮን እንዲቆም፣ መንገድ ላይ ወጥተን ወንጌልን ስንናገር መንፈስ ቅዱስ እያለፈ የሰዎችን ሕይወት እንዲነካ። አሜን ነው። ኢየሱስ ጌታ። ስለዚህ በመንፈስ ቅዱስ፣ በመንፈስ ቅዱስ። ራእይ ምዕራፍ 1 ቁጥር 10።
በጌታ ቀን በመንፈስ ነበርኩ፣ በኋላዬ የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ።
በቃ። በጌታ ቀን በምን ነበርኩ? በምን ነበርኩ? ይኸውላችሁ በመንፈስ ለመሆን መዘጋጀት ብቻ እንጂ የሚያስፈልግ ምንም criteria ያስፈልግ። ለምን መሰላችሁ? ዮሐንስ ይህንን በሚጽፍበት ቦታ ጊዜ የት ነው ያለው? ፍጥሞ ደሴት አይደል? ፍጥሞ ደሴት ማለት በሰዓቱ የነበሩ ሮማውያን ገዢዎች ሰዎችን አስረው የሚጥሉበት ቦታ ማለት ነው። የተጣለበት ቦታ ላይ ሰውየው በምን ነበርኩ ይላል? አየህ፣ ምክንያት አታገኝም። በመከራ ውስጥ ልትሆን ትችላለህ፣ በመንፈስ ልትሆን ትችላለህ። ግራ የገባ ነገር ውስጥ ልትሆን ትችላለህ። ኢትዮጵያ አሁን ያለችበት ሁኔታ ውስጥ ልትሆን ትችላለች። ቤተ ክርስቲያን ግን በመንፈስ ከመሆን የሚከለክላት ምንም ነገር የለም። ምንም የለም።
ምዕራፍ 22 ነው መጨረሻው ምዕራፉ 22 ምዕራፍ ድምፅ አለ። 22 ምዕራፍ ድምፅ እኮ ነው የተጻፈልህ። እዛ ተንበርክኮ ያየውን እኮ ነው የጻፈው አይደል እንዴ? እኛ ዛሬ የምንሰብካቸው ሰባቱ ቤተ ክርስቲያናት ውስጥ እኮ እነሱ እኮ የተጻፉት እኮ እሱ ተንበርክኮ በተቀበለው ራእይ ነው። ዛሬ ትምህርት የሆኑ ቤተ ክርስቲያኖች መቼ ነው የተቀበላቸው ስትለኝ ከሁኔታ ወጥቶ ካለው circumstance ወጥቶ በምን ሆኖ ሲጠብቅ? በመንፈስ ሆኖ ሲጠብቅ። እግዚአብሔር ዛሬ ኃይሉንና መንፈሱን ያስታጥቅ።
አሜን።
ኢየሱስ ጌታ።
አሜን።
በቃ ከዛ ታቆማለህ። እውነት ታቆማለህ። ኃይል ሲነካ፣ ኃይል ሲነካ፣ አቅም ሲያገኝ ማንም ሰው ይገዛል። አሜን ነው። ቤተ ክርስቲያን በሄደችበት በሙሉ ድል ታደርጋለች። መቼ ካላችሁ የመንፈስ ኃይል ሲገለጥ፣ የመንፈስ አቅም ሲገለጥ። ቤተ ክርስቲያን ማለት እኮ የጣራና ግድግዳ አይደለም። ለእናንተ አልነግራችሁ። እኔ ሲሄድ፣ ሰብዬ ሲሄድ፣ ያሬድ ሲሄድ እኮ ነው ቤተ ክርስቲያን ድል አደረገች ማለት አይደለም እንዴ? ያ። ስለዚህ በኃይል መሞላት ያለበት ማለት ጣራና ግድግዳ አይደለም። ነይ ነይ። አሜን አሜን ነው ወይ? እግዚአብሔር ዛሬ የሞገታችሁ እንዳለ አስቧል። ኢየሱስ ጌታ። ኃይል ያስፈልገናል። አቅም ያስፈልገናል። ወይኔ የሚጣፍጥ ጸሎት አልናፈቃችሁም? ዝም ብለህ ሰብዬ ድሮ እኔ እዚያ አስታውሳለሁ፣ እዛ ዮርዳኖስ ሆቴል ምንም እኮ ምን ቃል እንኳን በአግባቡ መናገር አንችልም፣ ግን እንጸልያለን። አዳር ጸሎት እንጸልያለን። እኔ አሁን አዳር እንቅልፍ ነው ያዝኩት። ብዙዎቻችን አዳር እንቅልፍ ውስጥ ነን አይደል? አዳር እንቅልፍ ውስጥ ያኔ አዳር ጸሎት ይገባንም አይገባንም እናበላሻለንም እንሰባብራለንም እናደርጋለንም፣ ግን መካከላችን ምን ነበረ? ኧረ ኃይል ነበር በለ ኃይል ነበረ። እንዴ እኔ እየናፈኩ ያለው ኃይል እሱ ነው። የሆነ ከዛ በኋላ ቀስ ብዬ ለእግዚአብሔር ማደግ ሲጠበቅብኝ በእግዚአብሔር ላይ አድጌ ቁጭ። ኃይል አልባ ስትሆን በእግዚአብሔር ላይ የምታድገው። ኃይል ሲኖር ደግሞ ለእግዚአብሔር ታድጋለህ። ይሄ ነው እውነቱ። አይመስልም? ይሄ ነው እውነቱ። በኃይልና በመንፈስ ቅዱስ ብቻ አይደለም የሚለው ቃሉ። ሌላ ምን የሚል ቃል አለ? Please በሉት እስኪ። በብዙ ምን? በብዙ መረዳት። ይሄ ቃል የወንጌል የመጣው ኃይል ብቻ ይዞ አይደለም። ኃይል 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 ብቻ ሳይሆን ምን አለው? መረዳት። ምኑን የምትረዳበት? ቃሉን፣ የወንጌሉን ሐሳብ፣ የ kingdom ኡን idea የምትረዳበት ምን አለው? መረዳት አለ። ለዛ እኮ ነው ኤፌሶን ላይ ምን ይላል? የልቦናቸው ዓይኖች እንዲበሩ ይላል አይደል? እጸልያለሁ እግዚአብሔር የጥበብና የመገለጥን መንፈስ ምን እንዲያደርጋችሁ እስኪ እንዲሰጣችሁ በሉ፣ እንዲሰጣችሁ። እንዲህ ይላል፣ እምነታችሁ ይላል አይደል? እምነታችሁ በምን? አንድ ላይ እንበለው፣ ግድ የለም። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ እንጂ ነበር እንጂ በሚያባብል ቃል አይደል። አንዴ እንድገመው በደንብ ወደ ውስጣችን እንዲገባ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። ኢየሱስ ጌታ። ቀና በሉና እምነታችሁ በማን እንዲሆን? በእግዚአብሔር ኃይል እንጂ በሰው ምን? ኧረ በዚህ ዘመን የሰው ጥበብ አልበዛም? አልበዛም? ይሄኛው በእንትኔ በግሪክ ይላል። ይሄኛው ያው ግሪክ መጥላት አይደለም፣ ግሪክ ምናምን ተምረናል፣ ዕብራይስጥ ምናምን፣ ግን ግሪክ ዕብራይስጥ ብለህ ኃይል ካልገለጥክ ምንድን ነው? እውነቴን ነው የምልህ። ኃይል ያስፈልገናል፣ ኃይል ያስፈልገናል። ለዛ እኮ ነው በሰው ጥበብ አይደለም ይላል። ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነው። ቃሌም ምን ስብከቴም ምን በመግለጥ? መንፈስንና ኃይልን በመግለጥ። ወዳጆቼ፣ መንፈስንና ኃይልን የማይገልጥ የትኛውም ትምህርት የ40 ደቂቃ ትምህርት ሆኖ ነው የሚያልፈው። ሰው ህይወት ላይ የሚቀይረው ነገር የለም። ከኔ ጋር ናችሁ? መቀየር ምን ነው? አትቀይር ምንም። ምናልባት የሆነ የተጨበጨበ አስጨብጭበህ ልትሆን ትችላለህ ምናምን። አንድ ጓደኛዬ ምን አለኝ? ጭብጨባ በዛ አለኝ። በጣም አይታችሁ ከሆነ አሁን በጣም ጭብጨባ በዝቶ ለአሪፍ አሪፍ ተናጋሪዎች ሰውየው ማለት ሰው ቁጭ ብሎ እግዚአብሔር የሚፈልግ እግዚአብሔር በቃል ውስጥ እየተናገረው ያለውን ነገር ሳይሆን የሚያስተውለው የሚገርም አነጋገር እኔ ጊዜ አልተረዳሁትም እያለ ነው የሚሰማው። ጥሬ ቃሉ ማለት ነው። ቃል ውስጥ ያለውን መንፈስ ለመገናኘት ተርቦ አይመጣም። ተርቦ ተዘጋጅቶ አይመጣም። Criticism ይዞ ነው የሚመጣው።
ግን አልነበረበትም። ምን ማለት ፈልጎ ምናምን ግድ የለም፣ እሱም በኋላ ውጭ ታርመዋለህ። አሁን መንፈሱን አግኘው። አሜን ነው። የቃሉ መንፈስ አገኘው። የቃሉ መንፈስ ስታገኘው ቃሉ ውስጥ ያለው መንፈስ ህይወት ውስጥ ያልተቀየረው ነገር ይቀይረዋል። አሜን ነው። አለቀ። ዝማሬ በኃይል፣ ቃል በኃይል፣ ጸሎት በኃይል፣ ኑሮ በኃይል ሲሆን ያኔ ወንጌል በደንብ እናጣጥመዋለን። አሜን ነው። ወንጌልን ማጣጣም ትፈልጋላችሁ? እጃችሁን ከፍ አድርጉ ከኔ ጋር። ወንጌልን ማጣጣም የሚፈልግ ሰው፣ በደንብ ማጣጣም የሚፈልግ ሰው በቃ በኃይሉ ነው የምታጣጥሙት። ሌላ በምንም አለ። ኃይሉ ሲገለጥ ቤታችሁ ውስጥ ስትገቡ ትጸልያላችሁ። ኃይሉ ሲገለጥ ቤታችሁ ውስጥ ማንበብ ያምራችኋል ቃሉን አይደል? ኃይሉ ሲገለጥ ቤታችሁ ውስጥ ሰልዬ አገልግሉ ተብሎ የሚያገለግል ሰው አይኖርም። ና ኧረ እባክህ አንተ ሰዓት ደርሷል ምናምን ተብሎ ሳይሆን መቼ ነው የኔ ተራ? ልክ እንደ ዘካርያስ በክፍሉ ተራ ምን አድርጎ ነበር ይለው? ቆሞ ነበር አይደል የሚለው? ጥያቄ ስለሌለው ነው። ዘካርያስ ጥያቄ አልነበረውም ወይ? ምን አይነት ጥያቄ? የመካንነት ጥያቄ። ልጅ አልነበረውም አይደል? ልጅ አልነበረኝም ብሎ ነገሩን ቁጭ አድርጎ ክፍሉ ተራ ሲደርስ ኧረ በእናትህ የሆነ ሰው መድብ ብሎ አልሄደም። መጣና በፊቱ ልክ አይ እግዚአብሔር እንደዚህ አይነት ሰው ይመቸዋል። ኢየሱስ ጌታ። በክፍሉ ተራ ችግሩን ሁሉ ወደኋላ አድርጎ የሚገለገለውን ጌታ ከፊት አድርጎ ሲቆም ከፊቱ ምን ቆመ? መልአክ ቆመ። ኢየሱስ ጌታ። ከፊቱ መልአክ ቆመ። ችግሩን የሚፈታ መልአክ፣ ቋጠሮውን የሚፈታ መልአክ፣ የዘመናት ቋጠሮውን የሚበጣጥስ መልአክ ቆመ። ኢየሱስ ጌታ። በቃ ኃይል ሲኖር፣ አቅም ሲኖር ቤተክርስቲያን እንደዚህ አይነት ቅርጽ ነው የሚኖራት። አገልግሎ አገልግሎ ማይደክመው፣ ዘምሮ ዘምሮ ማይደክመው፣ ሰብኮ ሰብኮ አስተምሮ አስተምሮ በየትኛውም እግዚአብሔር በሰጠው ጸጋ ሊሆን ይችላል። አገልግሎ አገልግሎ ማይደክመው ሰው መቼ ነው የምታገኘው ካልከኝ ቤተ ክርስቲያን ውስጥ ምን ሲገለጥ? ኃይል። ኃይል በሉ እስኪ። ኢየሱስ ጌታ። Okay፣ ሀሳቤ ልጠቅልል፣ ሀሳቤ ልጠቅልል። ቤተ ክርስቲያን ምን ያስፈልጋታል አልኩኝ? የምን ተሐድሶ ነው ያልኳችሁ ቅድም? የኃይል ተሐድሶ ያስፈልጋል። ድጋሚ መቆም። የቀደመችው ቤተ ክርስቲያን እያልን መስበክ ማቆም አለብን። አይመስላችሁም? የቀደመችው ቤተ ክርስቲያን ብለን መስበክ እንደ መነሻ ሊጠቅመን ቢችልም አሁን ላለነው ግን አቅም ሊሆነን አይችልም። አቅም የሚሆነን በዚህ ሰዓት እራሳችን የምናገኘው የእግዚአብሔር ምንድን ነው? ኃይል። ዛሬ ስንቆም፣ ዛሬ እግዚአብሔርን ኃይል ስንጠማ፣ የእግዚአብሔርን አቅም ስንጠማ፣ ወዳጆቼ ታሪካችን ይቀየራል። አሜን ነው። በመንፈስ ተቀጣጥለህ ስትመጣ ግን አንድ መዝሙር ራሱ 100 ነው የሚሆንብህ። ዝም ብለህ ታለቅሳለህ። ዝም ብለህ ትንበረከካለህ። ዝም ብለህ ትንከባለላለህ። ዝም ብለህ የእግዚአብሔርን ፊት ታያለህ። አይ ይሄን መዝሙር አይቀይረውም እንዴ? ምን ሆኖ ነው? ሌላ ችክችካ አያመጣም እንዴ? ምናምን የምትለው በስጋ ሰው ራስን ችካ ችካ ይሄ ምንድን ነው? እንትኑ አልተመቸኝም፣ ለምን ዋልሱ ችክችካ ያደርጋል ምናምን የምትለው በአእምሮ አቱ በመንፈሱ። በአእምሮ ከሆነ ደግሞ እግዚአብሔርን ሊያብራራ የሚችል ምንም አይነት አይምሮ የለም church ውስጥ። ልክ ነኝ አይደል? እስኪ በዚህኛው አይምሮ እግዚአብሔርን አስረዳ፣ አስረዳ፣ ጻፍልኝ መጽሐፍ አስረዳኝ። በዚህ ጭንቅላት እግዚአብሔርን ልትረዳው አትችልም። ስለዚህ ዝም ብለህ እኔ ምንድን ነኝ? አላዋቂ ነኝ፣ እኔ ባዶ ነኝ። መንፈስ ግን ምንድን ነው? ኃይሌ ነው አይደል? ለዛ ነው ጳውሎስ ምን አለ? ኃይልህ በምን ይገለጣል? በምን? Wow! የእግዚአብሔር አቅም የሚገለጠው በምናችን ውስጥ ነው? በድካማችን። ማንን መሰለህ? ራስህን እኔ ምንም አይደለሁም ብለህ ስታስገዛ እግዚአብሔር ይመቸዋል። አቅሙን ይገልጣል። አቅሙን ይገልጥና ውስጥህ ያለውን ጸጋ ያወጣዋል። ሰዎች ይጠቀማሉ፣ ሰዎች ይፈወሳሉ፣ ሰዎች ነፃ ይወጣሉ። እንዴ እነ ሐዋርያት ሲያገለግሉ ምን አይነት አገልግሎት ነው ያገለገሉት? አይ አንዳንድ ነገር ማንገሽገሽ አለበት አይመስልም? ካላንገሸገሸን አንቀይረው። የሆነ አሁን ቤተ ክርስቲያናት፣ ኢትዮጵያ ውስጥ ያለ ቤተ ክርስቲያናት የሆነ ነገር የተመቸን ይመስላል። የሆነ wing ውስጥም ያሉ አሉ፣ የሆነ wing ውስጥም ተቀምጠናል። እዛ ተፋጠጥ፣ እዛ ያለውን አስተያየት ትሰጣለህ፣ እዚህም ያለው ደግሞ እንዳነኩን ይላል። የሆነውን ነገር ተወጥሮ ነው። ይህንን ኃይል የሚሰብር፣ ይህንን ውጥረት የሚሰብር የእግዚአብሔር አቅም ይገለጥ። ቤተ ክርስቲያንን ብድግ የሚያደርግ፣ አሜን። መፍትሄ ሲባል፣ ለምድር መፍትሄ ሲባል፣ ለፖለቲካ መፍትሄ ሲባል ማን ጋር እንዲመጣ? ቤተ ክርስቲያን ጋር። ኢየሱስ ጌታ። ኤልሳ አንድ ጊዜ ወደ አንድ ከተማ ገባ ይላል አይደል? አሁን ሁለተኛ ነገሥት ምዕራፍ 5 ላይ ወደ አንድ ከተማ ገባ። ከዛ በዛ ከተማ ውስጥ ይኖሩ የነበሩት፣ ግድ የለም ከኔ ጋር ሆኖ ሀሳባችሁ። በዛ ከተማ ውስጥ የነበሩ ሰዎች ወደ ኤልሳ መጡ ይላል አይደል? ከዛ ስለ ምኑ ነው ያወሩት? ስለ ወንዙ ታስታውሳላችሁ? ይሄ ከተማዋ ምንድን ነች? ምቹ ነች፣ ለኑሮ ምቹ ነች። ግን ውሃው ምን ያደርግ ነበረ? ያጨነግፍ ነበር አሉት።
ከዛ ኤልሳ ደግሞ የእግዚአብሔር ሰው አለ። ከዛ ምን አምጡልኝ አለ? ጨው አምጡልኝ አለ አይደል? ጨው አመጣና ጨውን ይዞ ሄዶ ዝም ብሎ በተነው አይደለም የሚለው። በደንብ አንብባችሁት እኮ ነው። ሄዶ የቱ ጋር ጨመረው ነው የሚለው? ምንጩ ጋር። ይህችን ቃል በደንብ ያዙ። ውሃው የተበላሸው መሀል ላይ ሳይሆን ከመነሻው። ስለዚህ ፈውስ የሚያስፈልገው ከምኑ ነው? ከምንጩ ነው። ጨውን አመጣና ምንጩ ላይ ጨመረው። ምንጩ ከተፈወሰ ወራጁ ይፈወሳል። ኢየሱስ ጌታ። ስለዚህ አሁን ቤተ ክርስቲያን መነሻዋ ይፈወስና ወራጁ አብሮ ይፈወሳል። አሜን ነው ወይ? አሁን መሰረቷ ይፈወስና ቁመናዋ ይፈወስና ያኔ ወራጁም ይፈወሳል። አሁን በወራጅ አንከራከር፣ ግድ የላችሁ። ችግር ምንጭ ካለ እግዚአብሔር በኃይሉ ይንቀለው፣ ይንቀለው፣ ግድ የላችሁ። አንደኛ ተሰሎንቄ ምዕራፍ 1 ይኸውላችሁ፣ ምን ትሉልኛላችሁ መሰላችሁ? ከዚህ በኋላ ያለውን ማጠቃለልበትን ሀሳብ ወንጌል በኃይል ሲገለጥ ቤተ ክርስቲያን ውስጥ እነዚህ ሶስቱ ነገሮች ጸንተው ይኖራሉ። ወንጌል በቤተ ክርስቲያን ውስጥ በኃይል ሲገለጥ አሁን የማነሳቸው ሶስቱ ነገሮች የክርስቲያን የህይወት ውበት ሆኖ ይገለጣል። የክርስቲያን ማንነት ሆኖ ይገለጣል። ቁጥር 2 ላይ ምን ይላል? በጸሎታችን እያስታወስናችሁ ሁልጊዜ እግዚአብሔርን ስለ እናንተ ምን እናደርጋለን? እናመሰግናለን። በሉ እስኪ። እናመሰግናለን። ከዛ ምን ይላል? ቁጥር 3፣ ከእምነት የሆነው ምናችሁ በሉታ፣ እያነበባችሁ ከሆነ በሉ። ከእምነት የሆነው ምን ስራችሁ አይልም ይላል አይልም? ከእምነት የሆነው ምን ስራችሁ፣ ከፍቅር የመነጨው ምናችሁ ድካማችሁ፣ በጌታ በኢየሱስ ክርስቶስ ባላችሁ ተስፋ የተገኘው ጽናታችሁ። ቹ ቹ ቹ የሚል ሶስት ነገር አውጣላችኋለሁ። ከእምነት የሆነ ምን ስራ፣ ከፍቅር የሆነ ምን ድካም፣ ከተስፋ የሆነ ምን ጽናት። እነዚህ ሶስቱ ነገሮች ጌታ ኢየሱስ ክርስቶስ እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ ብሏል አይደል? የክርስቲያን ሕይወት ላይ እንደዚህ አይነት ኩልል ያለ ማንነት የምታገኘው በእግዚአብሔር ኃይል ሲሞላ። አሜን ነው። እቺ ቤተ ክርስቲያን እምነታቸው ምን ነበረው ይላል? እምነታቸው ምን ነበረው ይላል? ስራ። ከኔ ጋር ከሆናችሁ መመለስ ትችላላችሁ። እምነታቸው ምን ነበረ? ስራ ነው። እምነት ወሬ ሳይሆን ስራ። እምነት ተግባር። ልክ ነኝ አይደል? እምነት በተግባር የሚገለጥ። ያዕቆብ መጽሐፍ ላይ ሄዳችሁ ማንበብ ትችላላችሁ። ብዙ ጊዜ ያዕቆብ ምዕራፍ 2 ላይ ወይ ምዕራፍ 1 ላይ ቁጥር 27 አካባቢ ያለውን ሰው የእምነት ያለ ስራ የሞተ ነው የሚለውን ከደህንነት ጋር እያያያዘ በጣም ሰጣ ገባ ውስጥ ይገባል። ስለ ደህንነት አያወራም እሱ። በእምነት ስለሚገለጥ ስራ ነው። አምኛለሁ የምትል ከሆነ እምነትህ በስራ ምን ይበል? ይገለጥ። ኢየሱስን ወዳለሁ የምትል ከሆነ በህይወትህ ማንን አሳይ? ኢየሱስን አሳይ ነው እንጂ እዛ ጋር የመጽደቂያ ልኬት አይደለም የተቀመጠው። ስለዚህ እቺ ቤተ ክርስቲያን በሚገርም ሁኔታ ምን ተገኝቶባታል? እምነቷ ከምን ጋር የተያያዘ? ስራ። አምኛለሁ እምነት 10 ጊዜ ምናምን ብቻ የምትል አይደለች። ምን ነበራ? የእምነት ምን ነበራ? ስራ ነበራ። አየህ፣ እምነትና ስራ በአንድ ቦታ የሚገለጡባት ቤተክርስቲያን የእግዚአብሔር ኃይል የተገለጠባት ቤተክርስቲያን፣ theory ብቻ ማትሆን ቤተክርስቲያን፣ ፍልስፍና ብቻ ማትሆን ቤተክርስቲያን። ልክ ነኝ አይደል? ፊደል ምን ያደርጋል ይላል መጽሐፍ? ይገድላል። መንፈስ ኃይልን ይሰጣል፣ ሕይወትን ይሰጣል። ልክ ነኝ አይደል? ቃል እኮ ነው አይደል? ይላል። ከው ርስርስ ማለት ይሁንልን። አሜን በለዋ። ከው ካለ ህይወት፣ ድርቅ ካለ ቋቋቋቋቋ ከሚል ህይወት፣ እውነት ነው። መንፈስ ቅዱስ በብዙ ምሳሌዎች መጽሐፍ ቅዱስ ውስጥ ተነግሯል። አንዱ ምሳሌ ምንድን ነው? ዘይት አይደለም? ዘይት ምንድን ነው? ማለስለስ አይደል ስራው ነው አይደለም? ያለስልሰን መንፈስ ቅዱስ የደረቀ ነገራችን ይለስልስ። እነዚህ joint ኦቻችን ሁሉ በመንፈሱ ይለስልሱ። አሜን በሉ፣ ግድ የላችሁ። መንፈሱ ያለስልሰን። ከዛ ይሄ የመድረቅ ድምፅ church ውስጥ ይጠፋል። ቋቋቋ የሚለው ይጠፋና flow ይሆናል። አሜን ነው። Flow ወደ እግዚአብሔር መትመም ይሆናል። ለዚህ ነው እቺ ቤተ ክርስቲያን እምነት አለሽ። እምነትሽ ግን ከምን ጋር የተያያዘ ነው አለ? ከስራ ጋር። ሁለተኛውን ደግሞ መሰረታዊ ነገር ላንሳላችሁ። ፍቅር አለሽ። ፍቅርሽ ምንን የጨመረ ነው አለ? ድካም። ድካም ስላችሁ ይሄ weakness ን አይደለም። ድካም ማለት ፍቅር የሚጠይቀው ዋጋ ማለት ነው። ልክ ነኝ አይደል? ፍቅር የሚጠይቀው ምን? ኢየሱስ ወዳችኋለሁ አለ። ወዳችኋለሁ I miss you ብሎ ነው እንዴ ሄደው? ነው እንዴ? እውነቴን እኮ ነው። I miss you ብሎ አይደለም የሄደው፣ ሞቶ ነው የሄደው። ሞቶ ዋጋ ከፍሎ። ለዛ ነው ቅድም ያነበብኩላችሁ ክፍል ላይ እውነተኛ እረኛ ነፍሱን ስለ በጎቹ ምን ያደርጋል? ያኖራል።
ፍቅር አላችሁ ወይ? ለአገልጋዮች ፍቅር አላችሁ ወይ? አጠገባችሁ ላለ ሰው ፍቅር አላችሁ ወይ? ፍቅራችሁ ዋጋ ካላስከፈላችሁ ፍቅርነቱን check አድርጉ። አሁን እኮ ቤተክርስቲያን፣ እኔ አንድ ትምህርቴ ላይ ምን ብዬ አዘጋጅቻለሁ? ቤተክርስቲያን እንደዚህ ዘመን selfish የሆነችበት ጊዜ የለም። ሰው ሁሉ ራስ ተኮር፣ ቢስማማችሁ ባይስማማችሁ እናገረዋለሁ። ራስ self centered፣ አጠገቡ ያለውን ሰው ማየት አይፈልግም። አጠገብ የተቀመጠው ሰውዬ በአንተ የሚሞላ ክፍተት ካለው እግዚአብሔር ያን ሰውዬ ያሳየል አንተ እንድትሞላው እንድትላል። ፍቅር ይሄ ነው። እርስ በርሳችሁ ምን በሉ? ተዋደዱ በሉ እስቲ፣ ተዋደዱ። ፕሮግራም ሲያልቅ እወድሻለሁ ምናምን መባባል አንዱ እሱ ነው ማለት መዋደድ። እወድሻለሁ ማለት ፍቅር መግለጽ ጥሩ ሊሆን ይችላል ወዳጆች፣ ግን ተግባር፣ አሜን፣ ተግባር ሊያሳስብህ አይገባም እንዴ? ድሮ እኮ አሳሰበኝ ነበር አይደል? የለም ነበር አሳስብ። አንዳንድ አገልጋዮች ራሱ በሚለብሱት ኮት ያሳሰበኝ ኮት እየተባሉ ይነገሩ። ሰው አሳሰበኝ ብሎ ስለሚሰጣቸው አሳሰበኝ ኮት ይባላል። ያ ልጅ ሆነን እንሰማ ነበር። ይሻላል እኮ ቢያንስ ቢሰፋውም ያሳሰበኝ ኮት ይሻላል። አሁን ከአሁኑ ዘመን ያሳሰበኝም ይሻላል። እውነቴን እንዲህ ቢል እንዲህ ቢል እንዲህ በኢየሱስ ስም ብሎ ያሳሰበኝ ኮት ይምጣና ከዛ ሰብኬ ስጨርስ አደርገዋለሁ ብሎ አወጣ። ወዳጆች ያሳስባችሁ፣ የተራበ ሰው እያያችሁ ያሳስበኝ አትበሉ። ካሳያችሁ አሳስቧችሁ፣ ከነገረ ካየው አሳስቧል ማለት ነው። By the way እዛ ቦታ ላይ የወደቀውን ሰውዬ እኮ ብዙ ሰው አልፏል፣ አላየሁም። አንተ እንዴት አየው? እንዲያሳስብ ነው። 3 ቀን ጾም ጸሎት ልግባ አትበል ሰው ለማንሳት። ፍቅር በተግባር ምን ይበል? ይገለጥ። Practical ይሁን ፍቅር። ኢየሱስ ጌታ። እምነታቸው ምን ነበረው? ስራ ነበረው። በሉ እስቲ። ፍቅራቸው ምን ነበረው? ድካም ነበረው። ፍሬ አፈራ። ከዛስ ተስፋቸው ምን ነበር ይላል? ጽናት። አየህ፣ ሁለት እነዚህን የማይነጣጠሉ ነገሮችን እኮ ጳውሎስ ያስቀምጠው። ተስፋ አለኝ ብለህ የምታስብ ከሆነ ተስፋ እዛው በላች እዛው ቀረች ሳይሆን ያንተን ምን ይጠይቃል? ጽናት። በጽናት እንድትቀጥል የሚያደርግህ ምንድን ነው ታውቃለህ? ያንተን ጥንካሬ ሳይሆን የእግዚአብሔር አቅም። ለዛ ነው መጀመሪያ ስለ ኃይል ያወራው። እግዚአብሔር የተናገረንን ነገር በሙሉ በሕይወታችን ልንወርስ የምንችልበት ጽናት የምናገኘው ከማን አቅም የተነሳ ነው? ከእግዚአብሔር አቅም የተነሳ ነው። አሜን ነው። ኢየሱስ ጌታ። ተስፋ ተነግሯችኋል። በግል፣ በቤተሰብ ብዙ እግዚአብሔር ያላችሁ ነገር አለ። ጸንታችሁ እየጠበቃችሁ ያላችሁት ነገር አለ። እሱ እግዚአብሔር ያላችሁ ነገር ይሆናል። አሜን በሉ። ተስፋ በጽናት እንዲቀጥል የሚያደርገው እግዚአብሔር አቅም ነው። በጣም ብዙ ሰዎች ተፍገምግመው አልወደቁም? ወድቀው አልወደቁም? ወደቁ። ይኸውላችሁ በጣም ብዙ ሰው እኮ ከቤተ ክርስቲያን አፈግፍጓል። አላፈገፈገም? በጣም እኮ የሚገርመው እውቀት ስለሌለው ሳይሆን መጽናት ስላቃተው፣ እግዚአብሔር የተናገረው ነገር ሩቅ ስለሆነበት፣ ከዛሬ ነገ ይሆናል ብሎ ሲያስብ እየሆነ ስለማይመስለው። ለምንድን ነው ይሄ ሰውዬ ተፍገምግሞ ወደኋላ ያለው ካልከኝ፣ እግዚአብሔር የተናገረው ነገር ውሸት ስለሆነ ሳይሆን እግዚአብሔር የተናገረው ነገር የምትጠብቅበት አቅም የሚሰጥህ እግዚአብሔር፣ አሜን ነው ወይ? ኃይል ያስፈልጋል። የተናገረህን ነገር ስጋ ለብሶ እስከምታይበት አቅም ያስፈልጋል። ኢየሱስ ጌታ። እነዚህ ሶስት ነገሮች ያዙልኝ። እግዚአብሔር ቤተ ክርስቲያንን በኃይል ታድሶ ይጎበኛል። አሜን በሉ። እንግዲህ እጆቻችሁን ከፍ አድርጉና የኢትዮጵያ ቤተ ክርስቲያን በኃይል ትታደሳለች በሉ። በቃ የኔና አንተ ቤት ማለት እኮ የሚታደሰው አለቀ። ዛሬ አሁን እጅን ያነሳው ለማን ማለት ለራስህ ነው። ቤትህ በኃይል ምን ይላል? ይታደሳል። ከዛ አገልግሎቴ በምን ይሆናል? በኃይል ይሆናል። አገልግሎቴ በምን ይሆናል? በመንፈስ ቅዱስ ይሆናል። አገልግሎቴ በምን ይሆናል? በብዙ መረዳት ይሆናል። አሜን ነው ወይ? እነዚህ ይሄ የኃይል ጥርቅም ውጤት ምንድን ነው መሰለህ? እምነትህ ምን ይኖረዋል? ስራ። የሚገናኙ ነገሮች ነው እያወራቸው ያለው። ብዙ ጊዜ ስለ እምነት አልተማርንም፣ አልተማርንም፣ ተማርን። ስለ ጽናት አልተማርንም፣ ስለ ፍቅር፣ ስለ ተስፋ አልተማርንም። ምን ነው ታዲያ እነሱ ነገሮች ቤተክርስቲያን ብዙ አይታዩም ማለት ለምንድን ነው የማይታዩት መሰላችሁ? ስለሌሉ ሳይሆን እነሱ የሚገልጥ አቅም ስለሌለ። አቅም ነው፣ power ነው፣ የኃይል ጉዳይ ነው። ኢየሱስ ክርስቶስ ጌታ። ያኔ ቤተክርስቲያን ትቆማለች። ያኔ ትውልድ ይበዛል። አሜን ነው። ቤተክርስቲያን ኃይሏ ይመለስ። ቤተክርስቲያን ትውልድን ታቀና ዘንድ ኃይሏ ይመለስ። በቃ አለቀ። ያኔ የሚገርማችሁ እንትን ነው የሚሆነው። በር ጋር ምንም መቆም አያስፈልግም። ዝም ብሎ የሚጎርፉት አይደል? ሐዋርያት ጋር እስቲ ዛሬ የሮብ ፕሮግራም አለ ብለው ያውቃሉ? የፈውስ ፕሮግራም ብለው ያውቃሉ? አያውቁም፣ አያውቁም። ህዝብ ነው እነሱ ጋር የሚመጣው። ህዝብ ነው ኢየሱስ ጋር ሲመጣ የነበረው። ታስታውሳላችሁ አይደል? ኢየሱስ በሄደበት ሁሉ አስተምረን፣ ፈውሰን፣ የእውነትን መንገድ አሳየን እያለ ህዝብ ነበር ሲመጣ የነበረው። አሁን ደግሞ እኛ በተራችን ተገላብጠን ኧረ ኑ ተው፣ ኧረ ኑ እናቁሙና እናቁምና ኧረ ና እንበል። አሜን ነው። ኃይልህ ይምጣ፣ አቅምህ ይምጣ። ከዛ ማንም ጠሪ ሳያስፈልገው እግዚአብሔር ህዝቡን በፉጨት ጠርቶ ያፈልሰዋል ወደ ቤቱ። አሜን ነው ወይ? ቁጥር 6 ላይ ይላችሁ እናንተ እኛንና ጌታን ምን አደረጋችሁ? ምንም እኛን እንድትመስሉ 16 ነጥብ ምናምን ብለው አስተምሯቸው እኮ አይደለም። እነሱን የመሰሉት እነሱ ላይ ያዩት ጌታ በሰጣቸው ኃይል ነው። አሜን ነው። በቃ እናንተ እኛንና ኢየሱስን መሰላችሁ ካለ በኋላ ምንም እንኳን ብርቱ መከራ ቢደርስባችሁም ቃሉን በመንፈስ ቅዱስ ደስታ ተቀበላችሁት። ምንም አይነት challenge ቢገጥማችሁ ቃሉን ግን በፍጹም ምን ደስታ ምን አደረጋችሁት? Yes፣ እቺን ቃል ልናገርና ልጨርስ። ወዳጆች፣ ሐዋርያት ሥራ ምዕራፍ 5 ላይ እነ ጴጥሮስ ሸንጎ ፊት እንደቀረቡ የሚናገር ክፍል፣ በዛን ቀን ብቻ ሶስት ጊዜ እንደተደበደቡና እንደተገረፉ ይናገራል ክፍሉ። ሰፋ ያለ ቁጥር ነው ያለው፣ ወደ 40 ምናምን ቁጥር ነው ያለው። ይችን ብቻ ስሙ ማሰሪያው። እነ ጴጥሮስ በኢየሱስ ክርስቶስ ስም ደግመው እንዳይሰብኩ ሊገርፏቸውና ሊከለክሏቸው ሸንጎ ፊት አቀረቧቸው ይላል። ካቀረቧቸው በኋላ አንድ የሚሞግታቸው ሰው በመካከላቸው እንደተነሳ ይናገራል። ማን የሚባል? ገማልያ። ያ ገማልያ የሚባል ሰውዬ ሁለት ነገር ነገራቸው። አንደኛው ምንድነው? ቴዎዶስና ይሁዳ የሚባሉ ሰዎች ምን ብለው ነበር? ተነስተው ነበር። ሀሳብ ነበራቸው፣ ተከታይም ነበራቸው። ሀሳባቸውም ጠፋ፣ ህዝቡ ምን አለ? ተበተነ። ልክ እንደዚህ የሚመስሉ ደግሞ ሌሎችም ሰዎች ተነሱ። እነሱ ምን አደረጉ? ሀሳባቸውም ጠፋ፣ ህዝቡ ምን አደረገ? ተበተነ። ከዛ ቁሙ አላቸው። እንትና እነዚህ ሰዎች ከእግዚአብሔር ተልከው ከሆነ ልታጠፏቸው ስለማትችሉ ከእግዚአብሔር ጋር ስትጣሉ እንዳትገኙ ተጠንቀቁ። አሜን ነው ወይ? እውነቴን እኮ ነው የምልህ። እግዚአብሔር አቅም ያለባቸው ሰዎች ሲነኩ እግዚአብሔር ነው የሚነሳው። እግዚአብሔር ነው የሚነሳው። ግን በሚገርም ሁኔታ ይህን እናወራችሁ አይደለም እኔ ሀሳብ። ከዛ እነ ጴጥሮስን ገማልያን መሞገት ስላልቻሉ በአቅም ምን አደረጓቸው ነው የሚለው? ትንሽ ገረፍ ገረፍ አደረጓቸውና ሸንጎ ፊት ገረፍ ገረፍ አደረጓቸውና ውጡ አሏቸው። ሲወጡ ስለነ ጴጥሮስ የተጻፈው ሀሳብ ምን ይላል? ስለ ስሙ ይነቀፉና ይሰደቡ ዘንድ የተገባቸው ሆነው ስለተገኙ ከሸንጎ ፊት ደስ እያላቸው ወጡ። ይህንን አቅም ማግኘት ትፈልጋለህ? ይሄ እኮ የእግዚአብሔር አቅም ነው። አንተ እኛ እኮ አሁን ተመችቶን አቅም የለን። ተገርፈው አቅም አላቸው። ተሰደው አቅም አላቸው። የማይመች ቦታ ውስጥ ሆነው አቅም አላቸው። ምን የሚሉበት ደስ ይላቸዋል። ስለማ ስለተገረፉ። ጌታ ሆይ የሚገርም RAV4 ስለሰጠኝ አመሰግናለሁ እኮ አይደለም። የሚገርም የሚገርም አጠና እኔ ላይ ስላረፈ፣ ይሄ አጠና ደግሞ ሰርቄ አወናብጄ ሌባ ሆኜ ሳይሆን ኢየሱስ ያድናል ብዬ ስላረፈብኝ ደስ እያላቸው ከሸንጎ ፊት ወጡ ይላል። እግዚአብሔር ዛሬ ኃይሉን ይልቀቅ። ከዚህ ጉባኤ ውስጥ ደስ እያለን እንውጣ። አሜን ነው ወይ? ደስ እያለን፣ ሃሌሉያ፣ ሃሌሉያ። ደስ እያለን ከዚህ ቤት እንውጣ። ከአቅሙ የተነሳ፣ ከኃይሉ የተነሳ። እግዚአብሔር ይባርካችሁ። የመልእክቴ መቋጫ ይሄ ነው። እግዚአብሔር ለቤተ ክርስቲያን ኃይልን የሚመልስበት ዘመን። Ready የሆነ ሰው ይተማል። እኔ በቃኝ ብያለሁ። በቃኝ ያሉ ሰዎች ጋር ተጠምጃለሁ። ከዛ መንደድ። አሜን ነው። አይ by the way መንፈስ ቅዱስ መንፈሳዊ መነቃቃት ብቻ ሳይሆን ኢትዮጵያ ራሱ ትነቃቃለች። የሚመጣው ዘመን በጣም ነው የምትነቃቃው። ይሄ ግርግር ሁሉ ይቆማል። እግዚአብሔር እልባት ያበጅለታል። እግዚአብሔር finalize ያደርገዋል። በቃ ያበቃል። ጩኸቱ፣ ዋይታው፣ ሞቱ፣ ይሄ ሁሉ ጉስቁልና ሁሉ ያበቃና እኛ እናምናለን የእግዚአብሔር ሰዎች የተናገሩትን። ከፊት ለኢትዮጵያ የሚጠብቃት ጭንገፋ ሳይሆን ከፍታ። አሜን ነው። ከፍታ ነው። By the way ከፍታ ስል የፎቅ አይደለም። አሁን የፎቅ እንቶ ፎቁና እዛ የመንግስት መስሪያ ቤት ያሉ ሰዎች ይስሙት። እኔ እናንተ የሚጠብቀን ከፍታ ነው።
ከፍታ፣ የቅባት ከፍታ፣ የአገልግሎት ከፍታ። ኢየሱስ ጌታ። እዛ ከፍታ ውስጥ የምንገባው አብረን ነው። አሜን ነው። አብረን እንገባለን፣ እነዳለን። አደባባዮች ሁሉ ወንጌል ይሰበክባቸዋል። ስቴዲየሞች ሁሉ ወንጌል ይሰበክባቸዋል። ቤተ ክርስቲያን ውስጥ አጋንንት እንደፈለገ አይቀልድም። በእግዚአብሔር እውቀት ላይ ከፍ ብሎ የሚነሳ የሰው እውቀት ይመታል፣ ይመታል። የማይጠቅም እውቀት፣ አንዳንዱ እውቀት እኮ አፍራሽ እውቀት፣ ቤተ ክርስቲያን አላራምድ ያሉ እውቀቶች አሉ፣ ይመታል። የሰው እውቀት መጥላት ነው እንዴ? አይደለም። አፍራሽ እውቀት ግን ይመታል። አሜን በሉ ግድ የላችሁ። የማያሳድግ እውቀት፣ የማያራምድ እውቀት በኢየሱስ ስም የተጠረገ ይሁን። ቆመን እንጸልያለን። ኢየሱስ ጌታ። እጆቻችሁ ከፍ አድርጉልኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከጸሎቱ ጀምሮ የእግዚአብሔር መንፈስ ነበር። አንድ አይነት ነገር ነው ያወራን። በጸሎት፣ በአምልኮ፣ በቃሉ እግዚአብሔር አንድ ነገር ነው ያወራን። እግዚአብሔር ዛሬ ኃይሉን ይመልሳል። ለእያንዳንዳችን ኃይል መመለስ ይሆንልናል። ከዚህ በኋላ ጸልየን የማንጠግብ ሰዎች እንሆናል። አምልከነው የማንጠግብ ሰዎች እንሆናል። ሮጠንለት የማንጠግብ ሰዎች እንሆናል። ይሄ የሚሆነው ደግሞ ከእኛ ብርታት የተነሳ ሳይሆን ከእግዚአብሔር አቅም የተነሳ። ኢየሱስ። እጆቻችሁን ከፍ አድርጉ። በቃ አይኖቻችሁን ጨፍኑና ይሄ የተነገረው የቃሉ መንፈስ ያግኘኝ፣ የተነገረው የቃሉ መንፈስ ያግኘኝ። ሃሌሉያ፣ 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 ሃሌሉያ። ደንቆሮች የነበር መልካም ዜና ሰማ፣ ከብርና ከወርቅ መብለጥህን ተረዳ። ሙታን ስታስነሳ፣ ዕውር ስታበራ፣ ዓይናችን አይቶሃል ድንቅ ሥራ ስትሠራ። የናዝሬቱ ኢየሱስ ከእኛ ጋር ያለህ፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድስህ። ደንቆሮች የነበር መልካም ዜና ሰማ፣ ከብርና ከወርቅ መብለጥህን ተረዳን። ሙታን ስታስነሳ፣ ዕውር ስታበራ፣ ዓይናችን አይቶሃል ድንቅ ሥራ።